ህወሓት ይቅርታ ጠይቋል። ይቅርታውን የሚገልጽ ደብዳቤም ጽፏል። የፖለቲካ ፓርቲ መሪው ታመው ሆስፒታል ገብተዋል። መንግስት የመገናኛ ዘዴዎችን ያለ ፍርድ ቤት ማዘዣም መጥለፍ የሚያስችለውን ህግ ያወጣ ሲሆን ተቃውሞም ገጥሞታል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ህወሓት ከጦርነቱ ቀደም ብሎ በ2013 ዓ.ም ከብሔራዊ ምርጫ ቦርድ እውቅና ውጪ ያካሄደው ምርጫ ስህተት መሆኑን በማመን ለብሔራዊ ምርጫ ቦርድ የይቅርታ ደብዳቤ መጻፉን ከትግራይ የወጡ መረጃዎች አመልክተዋል። በቅርቡ ተሻሽሎ የጸደቀው አዋጅ አሁን ላይ ህወሓት ህጋዊ ፓርቲ ሆኖም በብሔራዊ ምርጫ ቦርድ ለመመዝገብ መደላደርን ስለፈጠረለት ከዚህ ቀደም በ2013 ዓ.ም በትግራይ ያካሄደው ምርጫ ስህተት መሆኑን በማመን ሰሞኑን ለብሔራዊ ምርጫ ቦርድ የይቅርታ ደብዳቤ ማስገባቱን ነው ምንጮች የገለጹት። የኢትዮጵያ ብሔራዊ ምርጫ ቦርድ ጥር 10 ቀን 2013 ዓ.ም የህወሓትን ህጋዊ ሰውነት መሰረዙን ማስታወቁ የሚታወስ ነው። በፖሊስ ቁጥጥር ስር የሚገኙት የኢህአፓ ሊቀመንበር ዝናቡ አበራ ታመው ሆስፒታል መግባታቸውን ፓርቲያቸው ይፋ አድርጓል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሊቀመንበሩ ዝናቡ አበራ ታስረው ከሚገኙበት ሶስተኛ ፖሊስ ጣቢያም ታመው ወደ ራስ ደስታ ሆስፒታል መግባታቸውን የፓርቲው ምክትል ሊቀመንበር ተናግረዋል። ሊቀመንበሩ ከ2 ወራት በላይ በአዋሽ አርባ ወታደራዊ ካምፕ ታስረው እንደከረሙ ያስታወሱት ምክትል ሊቀመንበሩ አዋሽ አርባ እንኳን እድሜያቸው ለገፋ እንደርሳቸው አይነት ሰው ቀርቶም ጤናማ ሰውን ህመምተኛ የሚያደርግ ስፍራ ነው ሲሉም ገልጸውታል። የኢህአፓ ሊቀመንበር ዝናቡ አበራን ጨምሮ ሌሎች 9 ተጠርጣሪዎች በትላንትናው ዕለት አራዳ ምድብ ጊዜ ቀጠሮ ችሎት ቀርበው የ12 ቀናት የጊዜ ቀጠሮ እንደተሰጠባቸው መዘገቡ ይታወሳል። ከዚህ የችሎት ውሎ በኋላ ነበር ሊቀመንበሩ ህመሙ በርትቶባቸው ወደ ራስ ደስታ ሆስፒታል ያቀኑት። በመንግስት ጸጥታ ኃይሎች ታጅበው በራስ ደስታ ሕክምናቸውን እየተከታተሉ ቢሆንም አዳራቸውን ግን ሶስተኛ ፖሊስ ጣቢያ መሆኑንም ምክትል ሊቀመንበሩ ተናግረዋል። የኢህአፓው ሊቀመንበር ባጋጠማቸው ህመም ለሚደርስባቸው ማንኛውም አይነት አሉታዊ ውጤት መንግስት ተጠያቂ እንደሚሆንና ኃላፊነቱን እንደሚወስድ ነው ፓርቲው ያስጠነቀቀው። ሊቀመንበሩ ዝናቡ አበራ ሳይካሄድ የቀረው የህዳር 30 ሰላማዊ ሰልፍ አስተባባሪ ኮሚቴ ውስጥ እንደነበሩበት ይታወቃል። ሌላኛው የሰልፉ አስተባባሪ የሺዋስ አሰፋም ባለፈው ሳምንት በፖሊስ ቁጥጥር ስር ከዋሉ በኋላም ሆስፒታል መግባታቸውን በኋላም ከእስር መለቀቃቸውን መዘገባችን ይታወሳል። በደቡብ ኢትዮጵያ ክልል ጋሞ ዞን አርባ ምንጭ ዙሪያ ወረዳ የመንግስት ጸጥታ ኃይሎች ባሳለፍነው ቅዳሜ አምስት ሰዎችን እንደገደሉ ተዘግቧል። ሰዎቹ የተገደሉት የዘይሴ ብሔረሰብን ዘመን መለወጫ በዓል ለማክበር በተሰበሰቡበት ወቅት የጸጥታ ኃይሎች ድንገት ደርሰው ተኩስ በመክፈታቸው እንደሆነም የአይን እማኞችን ዋቢ ያደረጉ ዘገባዎች አመልክተዋል። የዘይሴ ብሔረሰብ ለበርካታ ዓመታት በደብዳቤና ሰላማዊ ሰልፍ የልዩ ወረዳ መዋቅር እንዲሰጠው ሲጠይቅ የነበረ ሲሆን ይህንኑ ህገ መንግስታዊ ጥያቄ ግን አዲሱ የደቡብ ኢትዮጵያ ክልልም ሳይመልሰው ቀርቷል። ለፓርላማ የቀረበው ያለ ፍርድ ቤት ትዕዛዝ መገናኛዎችን መጥለፍ የሚፈቅደው ረቂቅ አዋጅ ተቃዋሚዎችን ማሳደጃ እንዳይሆን የምክር ቤት አባላት አሳስበዋል። ከምክር ቤት አባላቱ ጥያቄዎችና አስተያየት ካነሱት መካከል በቅርቡ ለእስር ተዳርገው የተፈቱት የፓርላማው አባል ዶክተር ደሳለኝ ጫኔ ይገኙበታል። ዶክተር ደሳለኝ ስጋትና አስተያየት በሚል ባቀረቡት ሀሳብ ለምክር ቤቱ የሚቀርቡ ወንጀልና ሽብር ነክ አዋጆች አስፈላጊነታቸው እንደተጠበቀ ሆኖም ተቃዋሚዎችንና መንግስትን የሚተቹ ተቋማት የእነዚህ አይነት ህጎች ሰለባ ሆነው ብዙ ጉዳት እንደደረሰባቸው በማውሳት ጥንቃቄ እንዲደረግባቸው አሳስበዋል። አዋጆቹን ገዢው ፓርቲ ተቃዋሚዎችን ለማሳደድ እንዳያውለው ምን ዝግጅት ተደርጓል ሲሉ ማብራሪያ እንዲሰጥበትም ጠይቀዋል። ለህዝብ ተወካዮች ምክር ቤት የቀረበው ይኸው ረቂቅ አዋጅ መርማሪ አካል አስቸኳይ ሁኔታ ካጋጠመው የሚመለከተውን የአቃቢ ሕግ ተቋም የበላይ ኃላፊ በማስፈቀድ ብቻ ያለ ፍርድ ቤት ትዕዛዝ የመገናኛና የደብዳቤ ልውውጦችን መጥለፍ የሚያስችል እንደሆነም ተነግሯል።
የኢትዮጵያ ብሔራዊ ባንክ የሀገሪቱን የባንክ ዘርፍ ጤንነት ያስጠብቃል ያላቸውን አምስት መመሪያዎችን አሻሽዬም አውጥቻለሁ ባለው መግለጫ ላይ የንግድ ባንኮች ለደንበኞቻቸው ብድርን የሚያራዝሙበትን መንገድ የሚገድብ መመሪያ አሻሽሎ ማውጣቱን ገልጿል። በተሻሻለው መመሪያ መሰረትም ንግድ ባንኮች የአጭርና የመካከለኛ ጊዜ ብድሮችን የመክፈያ ጊዜ ማሻሻል የሚፈቀድላቸው 3 ጊዜ ብቻ እንዲሆንም ገድቧል። ከዚህ ቀደም ንግድ ባንኮች የአጭርና መካከለኛ ጊዜ ብድሮችን 5 ጊዜ ማራዘም ወይንም የብድር ውልን ማሻሻል ይፈቀድላቸው ነበር። ንግድ ባንኮች የረጅም ጊዜ ብድርን የመክፈያ የውል ጊዜን ማሻሻያ የሚፈቀድላቸው ለ4 ጊዜ ብቻ እንዲሆን በብሔራዊ ባንኩ በተሻሻለው መመሪያም ተደንግጓል። ከዚህ ቀደም የረጅም ጊዜ ብድር መክፈያ ጊዜን ለ6 ጊዜ ማራዘም ይፈቀድ ነበር። ማዕከላዊ ባንኩ የብድር መክፈያ ጊዜ ማራዘሚያም ድግግሞሽን መገደብ ያስፈለገው በንግድ ባንኮች ዘንድ ብድሮችን ሁልጊዜም ጤናማ አድርጎ የማቅረብ ልማድን ለማስቀረት መሆኑን ገልጿል። በተለይ የብድር መክፈያ ጊዜን በተደጋጋሚ ማራዘምን በርካታ ባንኮች በየዓመቱ ያልተገባ ትርፍን ለማግኘት እንደሚጠቀሙበት ብዙ ጊዜ ሲነሳም ይደመጣል። አንድ ተበዳሪ ብድሩን በወቅቱ መክፈል ካልቻለም አበዳሪው ባንክ መመለስ ያልቻለውን ያክል ገንዘብ በመጠባበቂያነት መያዝ ይጠበቅበታል። ሆኖም የብድር መክፈያ ጊዜው የሚራዘም ከሆነ ግን ለመጠባበቂያነት የሚያዘው ገንዘብ ወደ ትርፍነት የመሄድ እድሉ ከፍ ያለ ነው። በተሳሳተ ሁኔታ ሁልጊዜ ብድርን ጤናማ አስመስሎ ማቅረብ ለባንኮች ለጊዜው ትርፍ ማግኛ ይሁን እንጂ በጊዜ ሂደት ለፋይናንስ ዘርፉ አደጋን ማምጣቱ አይቀርም። ለዚህም ብሔራዊ ባንኩ የብድር ማራዘሚያ ድግግሞሽን እንዲገደብ አድርጓል። ማዕከላዊ ባንኩ አንድ ብድር የመክፈያ ጊዜው ሳይደርስ በተለያየ ሁኔታ ሳቢያ የመከፈል እድሉ የጠበበ መሆኑን አመላካች ነገር ካለም እንደተበላሸ ብድር ተቆጥሮ ቢያንስ አጠራጣሪ ብድሮች ውስጥ እንዲገባ ባሻሻለው መመሪያም ደንግጓል። በሌላ በኩልም አንድ ተበዳሪ ከአንድ ባንክ የተለያዩ ብድሮች ወስዶም ከብድሮቹ አንዱ የተበላሸ ሆኖ ይህ የተበላሸ ብድር ለደንበኛው ከተሰጠው ብድር ውስጥ ከ20%ና ከዛ በላይ ከሆነ ሁሉም ብድሮች ወዲያው በተበላሸ ብድር መደብ ውስጥ እንዲካተቱም ታዟል። የኢትዮጵያ ብሔራዊ ባንክ በሌላ በኩል የባንኮች ብድር ውስን ቦታ ውሎ እነዚያ ውስን ተበዳሪዎች የብድር መክፈል ውላቸውን በጊዜው መወጣት ባለመቻላቸው ባንኮች ላይ ሊመጣ የሚችል አደጋን ለመቀነስ ለአንድ ተበዳሪ ሊሰጥ የሚችል ብድር ላይ ጣሪያም አበጅቷል። በተሻሻለው የከፍተኛ ብድር ተጋላጭነት ገደብ መመሪያ በሚለው ውስጥም ተካቷል። በዚህ መሰረት አንድ ባንክ ለአንድ ተበዳሪ የሚሰጠው ብድር ከባንኩ ጠቅላላ ካፒታል ከ25% መብለጥ እንደሌለበትም መመሪያው ያዛል። መመሪያው ከፍተኛ መጠን ያለው ብድር አንድ ተበዳሪ ቢወስድና ተበዳሪው መክፈል ባይችል ባንኩ ላይ ሊከሰት የሚችል ውድቀትንና ባለአክሲዮኖችንና ተያያዥ አካላት ላይ ሊደርስ የሚችልን ጉዳት ለመቀነስ ያስችላል ተብሎም ታምኖበታል። ብሔራዊ ባንክ በቅርቡ ያወጣው የፋይናንስ ዘርፍ መረጋጋት ሪፖርት የኢትዮጵያ ባንኮች እስከ ዛሬ ከሰጡት ከ2 ትሪሊየን ብር በላይ ብድር ከ20% በላይ ማለትም ከ400 ቢሊዮን ብር በላይ የሆነውን የወሰዱት ከ10 ተበዳሪዎች አይበልጡም ማለቱ ይታወሳል። ብሔራዊ ባንክ ካሻሻላቸው መመሪያዎች ውስጥ ከባንኮች ጋር ተዛማጅነት ላላቸው አካላት የሚሰጥ ብድር ላይም ገደብ ያስቀመጠ መመሪያም ይገኛል። ይህም የአንድ ባንክ ባለአክሲዮን ሆነው ከባንኩ የሚበደሩ ግለሰቦችንም ሆነ ኩባንያዎችን ሊያካትት ይችላል። በዚህ መልኩ የሚሰጥ ብድር ላይ ገደብ ማስቀመጥ ያስፈለገውም ብድር በአግባቡ እንዳይሰጥና የጥቅም ግጭትን ለማስቀረት ነው ተብሏል። በዚህም ከባንክ ጋር በቀጥታም ሆነ በተዘዋዋሪ ተዛማጅነት ላላቸው አካላት በማንኛውም ጊዜም የሚሰጠው ብድር ከባንኩ አጠቃላይ ካፒታል ከ15% እንዳይበልጥም በተሻሻለው መመሪያ ገደብ ተቀምጧል። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።